የዋዳን ድራማ ከባለፈ የቀጠለ ከልብ የመነጨን አንደበት ይናገረዋል አለች አበጀሽ። የዋዳን የሳሚ ክፍል ፈዋ ተብሎ እንዲጸዳ አያዘዘች። በታዘዘችው መሰረት አበጀሽ ክላሱን ጽድት አድርጋ ሳሚን ጠብቀው ይቅርታዋንም ተቀብላ ከ class ወጣች። ሳሚና የዋዳን ፍቅራቸውን ለማጣጣም ገና ነን። ብዙ ፍራቻዎችም አሉባት የዋዳን። ሊዲያ ትረብሸን ይሆን? ማን ይረብሸን ይሆን? ማን ሰላማችን ያሳጣን ይሆን? እያለች ግራ የተጋባችዋ የዋዳን ፍቅራችን ጀመር ነው እንጂ ጅማሬ ነው እንጂ መጨረሻውን አናቅም በማለት ጥያቄ ታቀርባለች። ሳሚም እኔ የኔ ፍቅረኛ ሆነሽ በምፈልግሽ ሰዓት ማግኘት እፈልጋለሁ፣ የወደፊት ሚስቴ ስለሆንሽ በማለት ጠይቃታል። እና ፍቅርን በዚህ መንገድ ነው እንዲህ መግለጽ የሚቻለው በማለት ትጠይቃለች የዋዳን። ስለ ፍቅራቸው አንድ ሁለት እየተነጋገሩ ይገኛሉ። ፍቅራችን ቀጣይነት አለው ወይ የሚለውን ስጋት አድሮባታል የዋዳን። በጣም ብዙ ነገሮች ይቀሩናል በማለት ትላለች የዋዳንም። ለፍቅራችን ገና መስዋዕት አልከፈልንም። በነገራችን ላይ እውነተኛ ፍቅር መስዋዕት ያስከፍላል። ሰላም ውድና የተከበራችሁ ውድ የሀገር ልጆች ሰላማችሁ ወይ ያለበት ይብዛ። ለቤታችን አዲስ የሆናችሁ like፣ subscribe፣ comment እያደረጋችሁ ቤተሰብ ሁኑ ማለት ነው። እስከ መጨረሻው አበረታቱን የተሻለ ነገር ይዘን እስከምንመጣ ማለት ነው። በአንዳንድ አስተያየቶች እንዲሁ ብቅ እያልን እስከዛው እንቆያለን። በአሁን ሰዓት ላይ የዋዳን ሳሚን የራሷ ለማድረግም ትሞክራለች። አንተም ሆነ ፍቅር ለእኔ አስፈላጊ ናቸው፣ ስለዚህ አብረኸኝ ትሆናለህ በማለት ትለዋለች። እሱም ደግሞ መቼም እንደማይለያት ይነግራታል። ፍቅር ሳሚ ለፍቅሩ ለዮአዳን እስከ መጨረሻው መስዋዕት እንደሚከፍል ተናገረ። እጇን ይዤ ላፈቀርኳት ልጅ ልብ የሚለኝን አድርጋለሁ፣ መተገብራለሁም፣ ልቤና አእምሮዬ አንድ ነው የሚያስቡት በማለትም አለ። የዋዳንም ይሄ ድርጊት ላይሆን ይችላል፣ ሊሆንም ይችላል፣ ላይሆንም ይችላል፣ ሁለቱንም ጎን ማየት አለብህ በማለት ማሳሰቢያ እየሰጠችው ነው። ማሂ ሳሚን አስጠነቀቀችው። የዋዳንና አንተ የጀመራችሁትን ነገር አውቃለሁ አለችው። ምንም እኮ አልጀመርንም በማለትም ሳሚ መለሰ። እንዳትዋሸኝ ስትለው እኔ ከአንቺ መዋሸት አልፈልግም ማሂ፣ እወዳታለሁ፣ አፈቅራታለሁ በማለት ተናገረ። ማሂም ፍቅራቸውን ለመጋፋት ስለማልችል ግን በእሷ ላይ ተደራራቢ ችግር እንዳኮንባት ያላት ችግር ይበቃታል፣ እሷን ብታስከፋ ብታስቀይም ከኔ ነው ጸብህ በማለት አስተያየት ትሰጠዋለች። ሳሚም ሳልወዳት እንደዚያ ያደረግኩላት አሁን ስወዳት ምን እንደማድረግ ላገምች መቼም ቢሆን ላስከፋት አልችልም፣ ሁሌም ቢሆን በሀዘኗን በደስታዋም ከአጠገቧ ነኝ በማለት ሀሳብ ሰጥቷል። ውድ ተመልካቾቻችን ቤታችንን ፏ ደመቅ አድርጉት፣ like፣ subscribe ማድረጋችሁንም እንዳትረሱ አበረታቱን ማለት ነው። የሂሩት ሕክምና አሳስቧታል ማሂ። እሷም ወንጀለኛ ነኝ ከእስር የተፈታሁት አሁን ነው፣ ወደፊት የሚመጣውስ ነገር አይከብድም ወይ በማለት ጠይቀዋለች። ሳሚም ችግር የለውም ይላታል። የዋዳንም ያስጠናናታል። የዳግም ፍቅረኛ ሀያትን የሳሚን እናት አሳግታታለች። እገታው ላይ ምን እየተካሄደ ይገኝ ይመስላል? ሂሩትን ወደ ሕክምና ይዘዋት ይሄዳሉ። ሂሩትን ወደ ሕክምና ይዘዋት ሲሄዱ ነገሮች ሁሉ ግራ እየተጋባ አበጀሽ ትከተላቸዋለች። ሳሚ ወደኋላ ወደ በመቅረት ብሎ ነበረ። የዋዳን በዛን ሰዓት ራስሽን አውጪ፣ ራስሽን ታውቂያለሽ፣ ራስሽን ማውጣት እንዴት እንዳለብሽ ታውቂያለሽ። ስለዚህ አሁንም ራስሽን አውጪ በማለት ስትገፋ የነበረውን ጋሪ ትለቀዋለች። ጋሪው እየሄደ ያለ በድንገት አበጀሽ እና ሳሚ ይመጡና ምን እያረግሽ ነው ያዳኔ፣ ምን እያረግሽ ነው ትላታለች። አይገባሽም አበጀሽ፣ በዚህ ውስጥ አትግቢ በማለትም ትቆጣታለች። ህይወትዋን አዳነዋታል ሂሩት በአሁኑ ሰዓት ላይ ቶሎ አለመንቃቷ በጣም ያስጠላል። በጣም ነው የሚያስጠላው። ነገሮች ቶሎ ካልተቋጩ ያስጠላሉ። ሂሩት ድና ፍርዷን ብታገኝ የሁላችንም ምኞት ነው ብዬ አስባለሁ። ሳሚ ነቅቷል።
በባለፈው በማሂ ላይ የተደረገው የመጥፎ ድርጊት ሊዲያ እንዲሆነች ተጠርጥሯል። አሁንም ደግሞ በሻይ ውስጥ ጨምራ ሰጥተው ለመዳፈር ስሜታዊ ያደረገው መድኃኒት ምን እንደሆነ አውቋል ሳሚ። እናም ሊዲያን ብቻዋን ለማናገር ይሞክራል። ለማሂም አንዳንድ ነገር ይነግራታል። ማሂ ፈርታለች። ሂሩትን ብቻዬን እንዴት ይዣ ልሂድ? በጣም ፈርቻለሁኝ። አንዴ እንኳ ብትከተሉኝ ትለዋለች። አይ ማሂ አንቺ ይዘሻት ሂጂ፣ ይዘሻት ሂጂ፣ ችግር የለውም አትፍሪ፣ እና እዚህ እኔ ላናግራት በማለት ይላታል። የዋዳን ወዴት ይሆን ሄደችው? ማን ለማግኘት ይሆን ሄደችው? የዋዳን ወጥመድ ውስጥ የምትገባ ይመስለኛል። ማሂ ሂሩትን ይዛ ትሄዳለች። የዳግም ፍቅረኛ ሀያትን አሳግታለች። የዳግም ፍቅረኛ እውነተኛ ፍቅረኛው ነበረች ወይስ ለበቀል የቀረበችው ሴት ናት? ይህቺ ሴት ለሰው ረዳት ሆና እየሰራች ነበረ። እነ ሂሩትንም እየሰለለቻቸው ነበር። ሀያትን በማስፈራራት ያለውን ገንዘብ ለመቀበል ሞከረ። ነገር ግን የቀን ቀጠሮ ተሰጥቷታል። ውድና ተመልካቾች አንዳንድ ነገሮች ላይ ትኩረት ስናደርግባቸው ያልተጠበቀ ነገር ይመጣብናል። Like ዳግም አሁን ወደፊት የሚመጣበት ነገር የከበደ ሊሆን ይችላል። አንድ በሂሩት ዘንድ፣ አንድ ደግሞ በፍቅረኛው ዙሪያ። ለምትወዱት ሰው ቦታ ካልሰጣችሁት፣ ለምትወዱት ሰው እይታ ካልሰጣችሁት ያ ይወደኛ ብላችሁ ስትንጠባረሩበት የነበራችሁ ሰው ለእናንተ በቀልን ይፈልግላችኋል። ስለዚህ ማስተዋል እናስቀድም። በራሴ አስተያየቴ ነው። ማሂ ሂሩትን ይዛ በሄደችበት ወደ ዶክተሯ ቤት ስትገባ ይዛት ሄደች ሂሩትን። ማሂ የተለየ ምልክት አለባት። ያ ምልክት ምንድን ነው? ደረቷ አካባቢ ላይ ጠባሳ ነገር፣ ጥቁር ነገር ይታያል። ያ ጠባሳ ነገር ከፍቅረኛዋ ጋር የተካሄደ ነው ወይስ ከቤተሰብ ጋር የተገረፈችበት ነው? በሚገርም ሁኔታ ማሂ ፍቅረኛዋን ዶክተሯ ቤት ስትሄድ ታየዋለች። በጣም ደነገጠች። ራሷን መቆጣጠር አቃታት። ባኞ ቤት አለ በማለት ጠይቃ ወደ ባኞ ቤት ትሮጣለች። እልኋንም እንባዋንም ትውስታዋንም እያስታወሰች ራሷን በስሜት ውስጥ ሆና ራሷን መቆጣጠር እስከሚያቅታት ድረስ ራሷን ፈተና ውስጥ ታስገባለች። የኔ ነው የኔ ነበረ እውነት ረስቶኝ ነው በማለትም ራሷን ቅዠት ውስጥ ከታለች። በፊት ታፈቅረው ያፈቅራት የነበረ ፍቅረኛዋ ዛሬ ላይ ሌላ ገብቶ ስታገኘው በጣም ያስደነግጣል። ሕክምናውን ሂሩት ታክማ ትወጣ ይሆን ወይስ ማሂ ፍቅረኛዋን ብቻ እያየች ነገሩ ይቀጥል ይሆን? ማሂ ፍቅረኛዋን በዚህ መልኩ ማግኘቷ ሊያስደነግጣት ይችላል። አስደንግጧታልም። እና የሂሩት መዳን መቼ፣ የሊዲያስ እውነታው የሚታወቅባት መቼ የሚለው ጥያቄ የብዙዎቹ ጥያቄ ነው። እና ውድ ተመልካቾቻችን አንዳንድ አስተማሪ ነገሮች ላይ ትኩረት ስናደርግ ለመማር የሚጠቅሙን ነገሮች አንስተን ጥሩን ጥሩን ወስደን መጥፎን ደግሞ እንደ ትንሽ ነገር ተጠቅመንበት ብናልፍ የተሻለ ነው ማለት ነው። እና ስለነበረን ቆይታ ከልብ አመሰግናለሁ። ለቤታችንም አዲስ የሆናችሁ ቤተሰብ እየሆናችሁ ማለት ነው አበረታቱን።